ወይ።
አንተ ዝም ብለህ አስተላልፍ።
ቆይ ዝም ብለህ እንትን አድርግ ብቻ፣ አንተ እንትን በል።
ይኸው እስኪ ይቀመኝ ስልክ። ለምን why 20,000 ሰው አለ እዚህ ጋር፣ record አድርጉ። በጉልበት ውሰደው፣ በጉልበት ውሰደው። ትችላለች አባ። ኢትዮጵያ ኤርላይንስ ብቻ አይደለም እንጠቀማለን። ውሰደው በጉልበት። እያዳምጣለሁ። እሺ እጅን ዞር አድርግልኝ።
መብትህን መጠየቅ ትችላለህ።
ጠየቅን። የተባልነው ነገር የተወራው ሶስት ነገር ነው። Record አለኝ።
ራስህ ትወጣዋለህ።
እወጣዋለሁ፣ እወጣዋለሁ። ግደሉኝ፣ ግደሉኝ፣ ግደለኝ፣ ግደለኝ። ወንድ ልጅ ነኝ። ግደለኝ፣ እወጣዋለሁ። ግደለኝ።
አንዴ ዝም በሉ፣ አንደማመጥ። አሁን ነው የመጣው አይደል?
Everything record, guys። 20,000 ሰው አለ።
ከዛ በኋላ
ደግሞ ስማኝ አንዴ፣ መብታችሁ መጠየቅ ትችላላችሁ። እናንተ customer ኦቻችን ናችሁ፣ በአግባቡ መስተናገድ እንዳለባችሁ እናውቃለን። ነገር ግን ካሜራ ቀርጾ መልቀቅ ደግሞ ወንጀል ነው።
ቀርጬ እየለቀቅ ሳይሆን live stream ነው። 20,000 ሰው አለ። መታኝ፣ ጥራ፣ መታኝ፣ መታኝ፣ የፈለከውን አድርገኝ። 20,000 ሰው አለ፣ 20,000 ሰው አለ እዚህ ጋር። ግደለኝ በኋላ guys, everyone ይውልኝ። ተዝቶብህ እሱ አይታችኋል። Record እችላለሁ። Live stream ስልኬ ነው። እየቀረጽኩ አይደለም፣ እየቀረጽኩ አይደለም። This is live stream። Record አደርግሃለሁ። አሊ ይኸው ዝቶብኛል። ሰምታችኋል። Everyone ሰምታችኋል። ቶ በቃ ችግር የለም። ዝተሃል አይደለ? ኢትዮጵያ ኤርላይንስ ምን እንደሚያደርገኝ እስኪ እናያለን። በቃ 20,000 ሰው record guys፣ እንዳትወርድ አማን።
አማ እንዳታዳምጠው።
በጉልበት ነው ከስልኬ ላይ የሚወስዱት guys። ስልኩ ከተነጠቀ ቅሬታችንን ከመስማት ይልቅ የሚያሳስባቸው የኔ live stream ማድረግ ነው። ችግር የለም፣ ወስደው ይግደሉኝ።
መጀመሪያ አትጠይቅም እዛ እንዴ? እንዴ ሊመታው ነው።
ይምታኝ። ወንድ ልጅ ነኝ እኮ፣ ምን ሆናል ብመት? ስንት ነገር አሳልፈናል።
እንደዛ አይደለም እያለ ያለው ሰውየው።
እንጨት አስገብቶ
አልወርድም። እኔ ይሄዳል ብለህ ነው ጫንከኝ፣ አልወርድም።
ለምንድን ነው የማትወርደው?
አልወርድም። ይኸው ይሄዳል ብለህ ነው ጫንከኝ፣ አልወርድም። ይኸው ካሜራ አለ፣ ይኸው live ላይ ነህ፣ ካሜራ አለ። አልወርድም። ይሄዳል ብለህ ነው ጫንከኝ፣ አልወርድም።
ና ውረድ።
እንዴት ነው የምወርደው? ለምንድን ነው?
ነው እንደምትሄደው? ና ውረድ።
እኔ ምን
የሳማ ቅጠል ላይ ነው አንተን ማስቀመጥ የነበረብህ። የሳማ ቅጠል፣ በሳማ ቅጠል ቂጣችሁን ምላስን መግረፍ፣ ግን እንደዚህ ምላስን ጎትቶ አውጥቶ መግረፍ በሳማ ቅጠል። ሕፃን ጭባ ድራሽ ክትፋና አሳዳጊ የበደለው ባለጌ፣ አገሪቷን ለማዋረድ የምትሮጥ፣ ሁል ጊዜ መንግስት ስህተተኛ ለማድረግ የምትሮጥ፣ ሁል ጊዜ ወደ ብሔር ለመሮጥ፣ ሁል ጊዜ የሆነ ደላሎች፣ የጦርነት ደላላ ሰበበኛ ነህ አንተ። መጋጭን ላይን አንተ ቢያወልቅልህ ምንም ላታመጣ ለአንድ ሳምንት ደግሞ መነጋገሪያ ልታደርግ ሪፖርት ባትጥፋ ግማታሞች፣ ደደብ ሌቦች። እንዴት ሪፖርት ገብቶ እንዴት plane ለእኔ ተብሎ ብልሽት ያለበት plane ካልጠፋ እኔን ይዞኝ ካልሄደ ብሎ ይላል።
የምትማረው እኮ ደደብ ስትሆን። ደደቦች ብዙ ጊዜ ለመማር ይሄዳሉ። እኛ ደግሞ አንሄድም፣ በቂያችን። የፌስቡክ ባለቤት 12ኛ ክፍል drop out ነው። የቴስላ ባለቤት ስቶል complete ነው። He don't have any degree። ጭቃ መሀይም መሀይሞች አህዮች እዚህ ውስጥ አትግቡ ብያለሁ። የምትማረው እኮ ደደብ ስትሆን።
አሁን እንደምታውቁት ከቀጣይ ዓመት ጀምሮ የአውሮፓ ሻምፒዮንስ ሊግ አዲስ format ነው ይዞ የሚመጣው። ይህም አዲሱ format ከዚህ በፊት የነበረው ከምድብ ድልድል ይወጣና ሊግ ይሆናል የአውሮፓ ሻምፒዮንስ ሊግ ማለት ነው። እናም ከዚህ በኋላ በአውሮፓ ሻምፒዮንስ ሊግ ውስጥ የሚሳተፉ ክለቦች ቁጥር ወደ 36 ከፍ ይላል። በዚህም format ላይ እያንዳንዱ ክለብ 8 8 ጨዋታዎችን የሚጫወት ይሆናል። አራት በሜዳው፣ አራት ከሜዳው። ሁሉም ክለብ ቢያንስ 8 ቢበዛ ደግሞ 17 ጨዋታ ነው የሚያደርገው። ከዛም በኋላ በሊግ ውስጥ ከአንደኛ እስከ ስምንተኛ የወጡ ክለቦች በቀጥታ ወደ ጥሎ ማለፍ ይገባሉ። ሌላው ደግሞ ከዘጠነኛ እስከ 24ተኛ የሚወጡ ክለቦች እርስ በርሳቸው የ knockout ወይም ደግሞ የጥሎ ማለፍ round ያደርጉና ቀሪዎቹን ስምንት ክለቦች ይቀላቀላል። ከዛ በኋላ ከጥሎ ማለፍ ከ16ቱ ክለቦች በኋላ የድሮውን format ይዞ ነው የሚቀጥለው። በዚህም መሰረት አርሰናል የሚያደርጋቸው የመጀመሪያዎቹ ስምንት ጨዋታዎች እነዚህን ይመስላል። የሁሉም ክለቦች ዝርዝር ጨዋታ ይህንን ይመስላል። የሁሉም የ36 ክለቦች የሚኖራቸው ስምንቱም ጨዋታ ማለት ነው። የሻምፒየንስ ሊጉን አዲሱን format በደንብ የሚያብራራና የሚያስረዳ ቪዲዮ ሰርቼ ዩቲዩብ ላይ post አድርጌላችኋለሁ። Link ኡ bio ላይ አለላችሁ። ይህንን ምስል ማግኘት ከፈለጋችሁ ደግሞ ቴሌግራም ቻናል ላይ post አድርጌላችኋለሁ። የቴሌግራም ቻናል ስም ሙሴ ሰለሞን ብላችሁ ማግኘት ትችላላችሁ።
አልወርድም፣ አልወርድም። እኔ ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ለምንድን ነው የማትወርደው?
አልወርድም። ይኸው ይሄዳል ብለህ ነው የጫንከኝ፣ ካሜራ አለ፣ ይኸው live ላይ ነህ፣ ካሜራ አለ።
ና ውረድ። አየሩ ልክ አይደለም። ና ውረድ።
አልወርድም። ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ና ውረድ።
እንዴት ነው የምወርደው?
ብቻህን ነው እንደ የምትሄደው? ና ውረድ።
እኔ ምንም አያገባኝም። ይሄዳል ብለህ ነው
ና ምንድን ነው የምታሰድበን አንተ? ና ውረድ።
ይሄዳል ብለህ ነው እንትን ያሳፈርከኝ፣ አልወርድም፣ አልወርድም ነው። ይኸው እንዳለ Live ላይ ነው ያለው።
አየሩ ልክ አይደለም። ና ውረድ። አንተ ብቻህን ነው የምትሄደው?
20,000 ሰው እያየህ ነው። አልወርድም።
አትቅረጸኝ፣ አትቅረጸኝ። ና ውረድ።
ለምን ለምን ነው የምወርደው?
ብቻህን ነው የምትሄደው? አየሩ ልክ አይደለም።
አይ ምንድን ነው አየር? እኔ ይሄዳል ብለህ 6 ሰዓት አይደል የመጣሁት?
ገብተህ አታውቅም እንዴ? እዚህ ገብተህ አታውቅም?
እኔ ምን አውቅልሃለሁ?
ና ውረድ።
እወርዳለሁ። ቀስ በል። እወርዳለሁ፣ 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 እወርዳለሁ።
የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው። ገባችሁ? እንደዚህ ነው የተጫወቱባት። የምትችሉ ከሆነ ለእያንዳንዳችሁ ልክላችኋለሁ። ግን make sure አይታችሁ እንድትፈርዱ ነው። ለነሱ አይነት ህፃናት መልሳችሁ እንድትቆሙ ገባ። ይሄን አይታችሁ ለዚች ህፃን ልጅ ያልቆመ እናንተ ራሳችሁ ትናገራላችሁ። መናገር ያለባችሁ እኔ ምንም አልናገርም። ማህፀኑን አይታችሁ አይታችሁ ከዛ በኋላ እንቅልፍ ከወሰዳችሁ በጣም ነው ማደንቃችሁ። በጣም አደንቃችኋለሁ። ጀግና ናችሁ ምላችሁ። የህፃን ልጅ ማህፀን እንደዚህ አበላሽተው በመድኃኔዓለም በጣም እኔ አላቅም። እኔ እግዚአብሔርን ነው ምላችሁ። እውነቷን ነው እናትየው ያለችው። የማህፀኗን እንደዚህ ዝቅ ብላችሁ ብታዩ ሙሉ ውስጡ ያለው ነገሯ ይታያል። እንዳለ ትልልቅ page ያላችሁ በተለይ እልክላችኋለሁ። ከዛ ሁላችሁም እያዞራችሁ የዚችን ልጅ ማህፀን አልተደፈረችም የተባለው ማህፀን ስታዩ ከዛ በኋላ አሜን። ሁሉም ወንድ አይደለም፣ ወንድ እንዳጠሉ ሁሉም ወንድ ደፋሪ አይደለም። እንደሱ እንድታረጉ አልፈልግም። ግን በተለይ ትልልቅ page ያላችሁ ጻፉልኝ። የደረሳችሁ አላችሁ፣ ያልደረሳችሁም አላችሁ። ሶስት picture ነው ምልክላችሁ። አንድ ማህፀኗ እንዳለ ተከፋፍቶ እዛው ሞታ ከሬሷ የተነሳ ነው። ሁለት ራሷ ተኝታ ህፃኗ ልጅ ተኝታ በ glove ሐኪሞቹ ሁለት እግሯን ከፍተው ፎቶ የተነሳ። ሶስት ወረቀቱ የአሜን ሆስፒታል የመጀመሪያው ወደ ፈለገ ከመላኩ በፊት ያለው ሶስት document አለ። ይህንን አይታችሁ ከዛ በኋላ እናንተ ፍርዱን ትሰጣላችሁ።
ባቡጂ በጣም ያነበበ፣ በጣም የህዝቡ እልቂት ያሳሰበው የአማራ አርቲስት ነው። ደራሲ ነው። ተውኔት ይጽፋል። ማናጀር ነው። ችሎታ አለው። የተማረ ነው። ብዙ መጽሐፍ ያነበበ ነው። ባቡጂ አማራ እንዴት ተመርጦ ይገደላል ነው ያለው። ከኔ በላይ የሰደበው ባቡጂ የለም። ሂዱና እዩት ዩቲዩብ ላይ ይሄ ሞጣ የሚባል ያለ እያለ ሙልጭ አድርጎ ነው የሰደበኝ። እኔ ግን አንድም ነገር አላልኩት። አማራ እንደሆነ ስለማቅ አንድም ነገር አላልኩት። ስላላወቀ ሲያውቅ ግን ምንድን ነው የሆነው? አማራ ለምን ተነጥሎ ይገደላል ነው ያለው። ለምንድን ነው አማራ በመሆናችን ብቻ የምንገደለው ነው ያለው። The only artist ሽመልስ ጆሮ ግን ያኔ እሱ ሲናገር ቄሮውን አይገባኝም፣ ዘርማን አይገባኝም፣ ጭቡስ ጫብስ አይገባኝም፣ ፋኖ አይገባኝም ይል ነበር። እኔ የመጣው ግጥም ልገጥም አይደለም፣ ይችን ብቻ ተናግሬ ለመውረድ ነው። እኔ ሽመልስ አበራ ጆሮ እባካችሁ ስሙኝ። በዚህ ንግግር የሚከፋ ኢትዮጵያዊ ይኖራል፣ አማራም ኦሮሞም whatever ሲለን ነበር። ዛሬ ግን ከሀብታሙ አያሌው ጋር የሚባል የፋኖ ገዳይና ከፋፋይ የእስክንድር ነጋ ንጉስ ዛሬ በየቤተ ክርስቲያኑ እየዞረ የሚዘርፈው ይሄ ሰው ነው። ያኔ ግን ባቡጂ አማራ ለምን ብቻውን ተመርጦ ይገደላል ያለ አርቲስት ነው። ያኛው ግን ፋኖን አልደግፍም፣ ፋኖን በላይ አገባኝ የሚል ነበር። ተመልከቱ፣ ዓለም ተዘዋዋሪ ነው። ይሄኛው ፋኖ ሲያንቋሽ ነበር፣ ዛሬ በሚሊዮን ዶላር እየዘረፈ ነው። ባቡጂ ደግሞ የሚረዳው አጥቶ በአዲስ አበባ ውስጥ በኢትዮጵያ ክፍል ኪነት ምንድን ነው ተውኔት እንዳይሰራ፣ ተውኔት እንዳይጽፍ፣ ድርሰት እንዳይደርስ፣ ስራዎቹን ገብቶ እንዳያሳይ አርቲስቶች ሁሉ አር የነካው እንጨት አድርገው ጣሉት። ለምን? አማራ ተገደለ ስላለ አማራ አርቲስቶች ራሱ ጠሉት። አማራ ራሱን የጠላ ህዝብ ነው። አንድ ቂጧን ለትግሬ የከፈተች ሸርሙጣ ግማታ ስለ እሷ ልጅ ሞት አልሞት አያገባል አጀንዳ።
ምን ያህል ዝቃጭ እንስሳ ሰው ብትሆን ነው እንደዚህ አይነት ንግግር የምትናገረው? የዚችን ልጅ ጉዳይ አይቶ እንኳን ሰው እንስሳም ይደነግጣል። የዚች ልጅ ጉዳይ የኦሮሞ፣ የትግሬ ወይም የአማራ ጉዳይ አይደለም። የዚች ልጅ ጉዳይ በአሰቃቂ ሁኔታ ተደፍራ ስለተገደለችው ሕፃን ልጅ ነች። እቺ ልጅ ተደፍራባት የተገደለችው እናት እናታችን ነች፣ እህታችን ነች። በምንም ሁኔታ እኛ ከጎኗ እንቆማለን። ትግሬ ሆነች፣ ኦሮሞ ሆነች፣ አማራ ሆነች that's none of our business። እሱ እኛን አያገባንም። እና እቺ እናት በአሁኑ ሰዓት በአዲስ አበባ ትገኛለች። እና የአዲስ አበባ ወጣትም ሌላም ክልል ያላችሁ ሁላችሁም ከጎኗ እንቁም። ፍትህ እስክታገኝ ድረስ አንለያት።
ብዙዎቻችሁ ስለ ኤልያስ ድሪባ ወይም ደግሞ ብዙዎቻችሁ በምታውቁትና በቀድሞ ስሙ ስለ ዳዊት ድሪባ ግልጽ የሆነ ነገር ስትጠይቁኝ ነበር፣ ማወቅም ስትፈልጉ ነበር። ስለዚህ ልንገራችሁ። የመጀመሪያው ነገር ከጆን ዳንኤል ጋር እንዴት ተገናኙ፣ ምን አገናኛቸው ለሚለው ነገር ኤልያስ ድሪባ የጆን ዳንኤል አጎት ነው ወይም ደግሞ የእናቱ ወንድም ነው። ከዛ በመቀጠል ደግሞ ከሰሞኑን ስለ ኤልያስ ድሪባ እየወጡ ያሉ ሪከርዶችን አይታችሁ እናም ጠበቃው እንዳለኝ ከሆነ ያ የቀድሞ ታሪክ ነው፣ የተዘጋ ፋይል ነው። አሁን ላይ ያለበትን ሁኔታ ልንገራችሁ። ከዛ በኋላ ደግሞ ሰሞኑን እየወጡ ያሉ ነገሮች እንዴት አግባብ እንደሌላቸውና ከህግ አንጻር ወንጀል እንደሆኑ ላስረዳችሁ። የመጀመሪያው ኤልያስ ድሪባ የተባለው ወይም ደግሞ ከዳዊት ድሪባ ስሙን ወደ ኤልያስ ድሪባ የቀየረው በፍርድ ቤት በህጋዊ መንገድ በአዋጅ። ሲቀጥል አሁን ላይ ኤልያስ ድሪባ ከስህተቱ ታርሞ ህይወቱን አስተካክሎ ህይወቱን በሚገባው እየኖረ ያለ ሰው። እናም እንደነገሩኝ ከሆነ ኤልያስ ድሪባ በአሁኑ ሰዓት ላይ ያሳለፈውን የህይወት ታሪክ የሚያሳይ፣ ጎዳናውን የሚናገርና ሌሎች መማሪያ የሚሆን መጽሐፍ ጽፎ ጨርሶ ህትመት ብቻ የቀረው ማለት። በአሁኑ ሰዓት ላይ ኤልያስ ድሪባ የሁለት ልጆች አባት፣ ነገር ግን ከነዚህ ከሁለት ከወለዳቸው ልጆች ውጪ 14 የሚሆኑ የራሱ ያልሆኑ ልጆች ከጎዳና ላይ አንስቶ በራሱ ስም እንዲጠራ አድርጎ እያስተማራቸው የሚገኙ አሉ። እናም ከሰሞኑን እየወጡ ያሉ የእሱ ሪከርዶች በትላልቅ ሚዲያዎች ጭምርም እየተነገሩ ሰምታል። እናም ጠበቃው ጌቱ ካሳሁን እንዳለኝ ከሆነ ይሄ ነገር ከህግ አንጻር ተገቢ ወይም ደግሞ ትክክል አይደለም። እናም ይሄ ነገር የማይቆም ከሆነና የማያጠፉት ከሆነ፣ ይቅርታም የማይጠይቁ ከሆነ ወደ ፍርድ እንደሚወስዱትም ነግሮኛል። ከህግ አንጻር ስናየው በወንጀለኛ መቅጫ ስነስርዓት ህግ አንቀጽ 138 ላይ ይህንን ይላል። ህጉ በተለይ በግልጽ ካልፈቀደ በቀር በፍርድ ቤት ጥፋተኝነቱ ከመታወቁ በፊት ተከሳሹ ከዚህ በፊት ተከሶ የጥፋተኝነቱ ውሳኔ የተሰጠበት መሆኑ አይገለጽም። በማንኛውም ቀዳሚ ምርመራ በሚያደርገው ፍርድ ቤት መዝገብ ውስጥ ተከሳሹ ከዚህ በፊት ጥፋተኛ ሆኖ የተወሰነበት መሆኑ አይገለጽም። ከዛ በተጨማሪ ደግሞ በወንጀል ህግ አንቀጽ 156 ላይ ይሄንን በአጠቃላይ የወንጀል ቅጣቶች በወንጀለኞች መዝገብ ላይ የሚመዘገቡት የተቀጪውን የቀድሞ ጥፋተኝነት አግባብ ያላቸው የፍርድ ባለስልጣኖች እንዲያውቁት፣ ተቀጪው ተሰይሞ እንደገና ወደ ማህበራዊ ኑሮ ሊመለስ የሚችልበትን ቀና መንገድ እንዳያሰናክልበት በማሰብ ለሶስተኛ ወገን ወይም ጉዳዩ ለማይመለከታቸው ሰዎች አይገለጽም። እንደምትመለከቱት ይሄ ነገር በግልጽ በህግ ላይ ተቀመጠ። ከዛ በተጨማሪ ጠበቃው እንደነገረኝ ከሆነ ይሄ ነገር እየተደረገ ያለው ወይም ደግሞ የቀድሞ ሪከርዶቹ እንዲወጣ እየተደረገ ያለው ተጽዕኖ ለመፍጠር፣ ፊልም ስታየው አስተውላችሁ ከሆነ ብዙ ጊዜ innocent until proven guilty የሚባል ወይም ደግሞ በአማርኛ ጥፋተኛ ሆናችሁ እስካልተገኛችሁ ድረስ እንደ ነጻ ሰው የመገመት መብት ማለት። ይህም በህገ መንግስታችን ህግ አንቀጽ 20 ንዑስ አንቀጽ 3 ላይ የተከሰሱ ሰዎች መብት በሚለው ስር እንዲህ ብሎ ተቀምጧል። ይሄ ጭራሽ የተከሰሱ ሰዎች መብት ነው። ኤልያስ ድሪባ አልተከሰሰም፣ ገና ምርመራ ላይ ነው። የተከሰሰ ሰው ቢሆን እንኳን የፍርድ ሂደቱ ባለበት ጊዜ በተከሰሱበት ወንጀል እንደ ጥፋተኛ ያለመቆጠር፣ በምስክርነትም እንዲቀርቡ ያለመገደድ መብት አላቸው ይላል። ኤልያስ ድሪባ ላይ ምርመራው ካለቀ በኋላ ክሱ ተከፍቶ ራሱ የቀድሞ የወንጀል ሪከርዶች መውጣት አይችሉም። ፍርድ ቤት ላይ ራሱ ቢሆን ማለት ፍርድ ቤት ላይ ወይም ደግሞ ችሎት ላይ ራሱ የቀድሞ የወንጀል ሪከርዶች የሚወጣው ምርመራው ከተከፈተ በኋላ፣ ክሱም ካለቀ በኋላ፣ ጥፋተኛ ሆኖ ከተገኘ በኋላ፣ እሱም የሚወጣው ጥፋተኛ ሆኖ ከተገኘ በኋላ ከዚህ በፊት የነበረው የወንጀል ሪከርዶች እንደ ቅጣት ማክበጃ ሆኖ ሲወጡ ብቻ ነው። እናም እንደነገርኳችሁ ጠበቃው እንዳለኝ ከሆነ እነዚህ የሚዲያ አውታሮች የቀድሞ ሪከርዶችን ያወጡት ማለት ነው የማያጠፉት ከሆነና ይቅርታ የማይጠይቁ ከሆነ ይህንን ጉዳይ ወደ ህግ ይወስዱት። እናም ጠበቃው ጌቱ ካሳሁን ይሄ ነገር በዚህ የሚቀጥል ከሆነ ጉዳዩም ወደ ፌዴራል ከፍተኛ ፍርድ ቤት ሰብአዊ መብቶችን ወደሚከታተለው ችሎት እንደሚወስደው አሳውቋል።
አስተሳሰብ ቆማጣ ልክስክሳም ንፍጥ ወደ ራስ ውሰድ። ጋላ ምናምን ምን አባ ግደለባ ክትፋና ንፍጣም record ምናምን record ገረድ ገረድ ራስህን አንተ ገረድ ገደለባ ግባና ምን አባታችሁ እዚህ ገና ጋላ ምናምን መጣራት አለበት። የህግ በላይነት መከበር አለበት። Plane ውስጥ ገብቶ አልወርድም። መቀሌ ሂጄ ካላደርኩ ዛሬ ሙቼ አድራለሁ። ድብን ብለህ ሙት። ድሮም ለሞት ነው የተፈጠርክ አንተ። እባብ እባብ ናቸው እናንተ እባቦች፣ ከእባብ የማትለዩ ተላላኪ።
እስቲ አንዴ ይህን ቪዲዮ አይተን እንመለስ።
ይቺ ልጅ የደፈራትን ሰውዬ አይገደልም ካልክ እኔ 5,000 ብር እሰጥሃለሁ። አይገደልም ካልክ።
5,000 ብር ቀርቶ ማለት ነው። ለዚህ ለተደፈረው ነገር በሀገራችን በወሎ ስራ የማይጓዝ የማይነገር መሆኑን እሰል
5,000 ብር ስጥህ አይገደልም። 5,000
ይገደላታል።
ብር ተከፍሎኝ ሰብአዊነቴን አልለቅም እያለ ያለው ሰውዬ እጅግ አከበርኩ። ከኋላ ደግሞ ካሜራ እየቀረጸ እየሳቀ ያለው ልጅ ደግሞ ለቀልድ የሚሆን ለማስተማር የሚሆን አሁን ባለንበት ሁኔታ በዚች ልጅ ምንም አይነት በቀልድ የሚሰራ ነገር የለውም። ነገርየውን የእውነት እንኳን ለማውራት በጣም እየተሸማቀቀና በጣም እየተሳቀቀ ነው ያለው ሰው። አንተ እየሳክ እየተሳለክ እንዴት ነው የሚሆነው ወንድምየው? የምትሉትን እናንተ comment ላይ በሉት። የሄቨን ጉዳይ እንኳን ስቀንበት አልቅሰንበትም ፍትህ አልተገኘለት።
አልወርድም እኔ። ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ለምንድን ነው የማትወርደው?
አልወርድም። ይኸው ይሄዳል ብለህ ነው የጫንከኝ፣ ካሜራ አለ፣ ይኸው live ላይ ነህ፣ ካሜራ አለ፣ አልወርድም።
ና ውረድ፣ አየሩ ልክ አይደለም፣ ና ውረድ።
ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ና ውረድ።
ጆን ዳንኤል የተባለው ልጅ በኢትዮጵያ አየር መንገድ ቅጥር ግቢ በተለይም ደግሞ ወደ አውሮፕላኑ በሚሄደው ባስ ውስጥና በአውሮፕላኑ በራሱ ላይ ያደረጋቸውን ነገሮች ተመልክታችኋል። በጣም በርካቶች በተለይ ደግሞ live በ social media ከ20 ሺህ በላይ ተከታዮች አሉኝ በማለት የደህንነት ሰዎች ወደ አጠገቡ እንዳይጠጉ፣ እንደዚሁም ደግሞ በረራው ለምን ይሰረዛል፣ መሄድ አለብን የሚሉ ጥያቄዎች በመነሳታቸው ምክንያት ከበረራ የደህንነት ሰዎች ጋር በተያያዘ አታካራ አምባጓሮ መፈጠሩን ተመልክተናል። እንዲህ አይነት ነገር ምን ያህል ተገቢና ትክክል ነው፣ በእርግጥ ያደረገው ነገር ትክክል ነው ወይ የሚለውን ጉዳይ ከሕግ አኳያ እንቃኘዋለን። የአቪዬሽን ጉዳይ፣ የበረራ ደህንነት ጉዳይ፣ ከአውሮፕላን ጋር በተያያዘ የሚደረጉ በረራዎች ጉዳይ በጥብቅ ሕግ የሚመሩ ጉዳዮች ናቸው። ከቺካጎ ኮንቬንሽን ጨምሮ ኢትዮጵያ ያወጣቻቸው በርካታ ሕጎች አሉ። ለምሳሌ የኢትዮጵያ አቪዬሽን ባለስልጣን ማቋቋሚያ አዋጅን መመልከት እንችላለን። ከአቪዬሽን ጋር በተያያዘ የሚፈጸሙ ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 3197ን መመልከት እንችላለን። እንደዚሁም ደግሞ የአቪዬሽን proclamation ተብሎ የሚታወቀውን የአዋጅ ቁጥር 432ን ለዚህ ጉዳይ መጥቀስ እንችላለን። ከዚህ በተጨማሪ በወንጀል ሕጋችን አንቀጽ 505 እስከ አንቀጽ 513 ድረስ ከአየር በረራ ጋር በተያያዘ ያሉ ድንጋጌዎች አሉ። በተለይ አንድ አውሮፕላን በአገልግሎት ባለበት ጊዜ፣ አንድ አውሮፕላን በአገልግሎት ላይ ነው የሚባለው የበረራ crew ስራውን ከጀመረበት ቅጽበት ወይም ለበረራ ከሚዘጋጅበት ቅጽበት ጀምሮ ከአውሮፕላኑ ውጭ ማለት ነው፣ አውሮፕላኑ ካረፈ እስከ 24 ሰዓት ባለው ጊዜ ውስጥ እንደዚህ አይነት ለበረራ ስጋት የሆኑ ነገሮችን መፈጸም ወንጀል ነው። በተለይ ደግሞ በቪዲዮዎቹ እንደተመለከትነው ልጁ የደህንነት ሰዎች እንዳይጠጉት በጣም ሲያስፈራራ ወይም ደግሞ እንደዚህ የምታደርጉ ከሆነ ከ20 ሺህ በላይ ተመልካቾች አሉኝ፣ ጉዳችሁ ይጋለጣል የሚል ቅስቀሳ ሲያደርግ እንደነበረ፣ በዚህ ምክንያት ሰዎች መካከል አለመግባባት እንደተፈጸመ፣ በዚህ ምክንያት የእሱን ሀሳብ ሰምተውም ይህንን ሀሳብ ደግፈው የእንትኑ አካል የሆኑ ሰዎች እንዳሉም ጭምር እየተመለከትን ነው። በተለይ ደግሞ በረራው ሊቋረጥ አይገባም፣ ሊሄድ ይገባል የሚለው አካሄድ፣ በተለይ ደግሞ በረራው አይደረግም ብሎ ኢትዮጵያ አየር መንገድ ያሳወቀበት ምክንያት ከአየር ሁኔታ ጋር በተያያዘ መሆኑን ገልጿል። ስለዚህ የአየር ሁኔታው ከባድ በሆነበት ሁኔታ አውሮፕላኖች ሊሄዱ አይችሉም። አውሮፕላኖች የሚሄዱት ለአውሮፕላን መሄድ ምቹ ሁኔታ መኖሩን ታውቆ የሚመለከተው አካል ፈቅዶ በሆነበት ሁኔታ ይህንን በሚቃረን መንገድ አውሮፕላኑ ሊሄድ ይገባል፣ አውሮፕላኑ ማነው በረራው ሊሰረዝ አይገባም በሚል የተፈጠረው አታካሮ በጣም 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 ተገቢ ያልሆነ ነው። ቅድም በጠቀስኳችሁ ሕጎች መሰረት እንደ ነገር ሁኔታ እንደሚያደርሰው ስጋት እንግዲህ ተገቢ ምርመራ ከተደረገ በኋላ ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። የአቪዬሽን ጉዳይ security sensitive ነው።
ሰዎች ከአቪዬሽን ጋር በተያያዘ ተገቢ ጥንቃቄ ማድረግ አለባቸው። Security first እንደሚባለው የደህንነት ጉዳይ በጣም መሰረታዊ ነው። የደህንነት ሰዎችም እንዲህ አይነት ሁኔታ በሚኖሩበት ጊዜ ተገቢውን እርምጃ የማይወስዱ ከሆነ፣ ተገቢውን ጥንቃቄ የማያደርጉ ከሆነ፣ በዚህ ምክንያት ያልተገባ ነገር የሚፈጠር ከሆነ በእነሱ ላይም ከባድ የሆነ የወንጀል ቅጣት ነው የሚጣለው ማለት ነው። እንደዚሁም የደህንነት ሰዎች ወይም የህግ አካላት ለአንድ ጉዳይ ትብብር እንዲያደርግ አንድን ሰው በሚጠይቁበት ጊዜ ያለበቂ ምክንያት አልተባበርም ማለት በራሱ ወንጀል ነው። እንግዲህ ከ security ጋር በተያያዘ ምን አይነት እርምጃ መወሰድ እንዳለበት መወሰን ያለባቸው የደህንነት ሰዎች ወይም ደግሞ ፖሊስ ወይም ደግሞ ማንኛውም የሚመለከተው ተቋም ነው። አይ ይሄ ትክክል አይደለም ብሎ በመቃወም አደጋን የሚያስከትል ተግባር መፈጸም በጣም ስህተት ነው ማለት ነው። እንግዲህ እዛ ቦታ ላይ የኢትዮጵያ አየር መንገድ የፈጸመው ያልተገባ የማንጓጠጥ የማመናጨቅ ተግባር ኖሮ የመብት ጉዳይ ቢኖር እንኳ መብት የሚጠየቀው በህግና በህግ መሰረት እንጂ ልጁ ባደረገው መንገድ አይደለም። በነገራችን ላይ በህገ ወጥ መንገድ መብትን ማስከበር በወንጀል ህጋችን ወንጀል ነው። ስለዚህ ከአቪዬሽን ጋር በተያያዘ የምናደርጋቸው ነገሮች ተገቢ ጥንቃቄ ያስፈልጋቸዋል። የኢትዮጵያ አየር መንገድን ስም ከማጠልሸት ጀምሮ እስከ የደህንነት ስጋት፣ የበረራ ደህንነት ስጋት እስከ መሆን ድረስ የሚወስዱ እርምጃዎች፣ በተለይ ደግሞ ማህበራዊ ድረገጾችን በመጠቀም ተከታዮችን መሰረት በማድረግ በረራው ሊሰረዝ አይገባም። እንግዲህ በዛ መንገድ በረራው የሚሄድ ከሆነ ምን አይነት ስጋት ነው የሚፈጥረው? አንድ በረራ የሚደረገው የሚመለከተው አካል ፈቅዶ አጽድቆ ለደህንነት ስጋት የሚሆን ነገር አለመኖሩ ከታወቀ በኋላ ነው እና ያንን በሚቃረን መንገድ አይ አንዴ ቆርጠናል መሄድ አለብን ወይም ተጉላልተናል የሚለው ሀሳብ ትክክል አይደለም። ተጉላልተው ከሆኑ ካሳ እስከመጠየቅ ድረስ ወይም ተገቢውን ነገር እስከ ማድረግ ድረስ መብት አላቸው። ያንን መብታቸውን በአግባቡ ከመጠየቅ በስተቀር በእንደዚህ አይነት ሁኔታ አምባጓሮ መፍጠር ተገቢና ትክክል አይደለም ማለት ነው። ሰላም።
ሀገር ቤት እያለሽ ደህና ሰው ነበርሽ፣ ከሀገር ስትወጪ መላቅጥ አጣሽ አሉ። ይቅርታ እሺ እናቴ፣ አንዴ ስልክ። The woman and mango, they are like ላርጎ። ሴትና ማንጎ ይጣፍጣሉ ግን ይጨማለቃሉ። ዛሬ ገና በሚስቴ አየሁት። አይገርምሽም እንዴ? ምነው አዲስ ጎጆ ስትወጪ ለመጀመሪያሽ ነው እንዴ? በ42 ዓመትሽ እኮ ያገባሁሽ በኑሮ ጠጠር ደገፍ ታደርግኛለሽ ብዬ እኮ ነው። Experience አለሽ ብዬ ነው። ሁሉ አማረሽን ገበያ ተውጧት ኪስ ባዶ ሆኖ ይመጣል መባላት አሉ። አጥንትሽን ነው መገጠው። አይገርምሽም? I'm burning the sunshine window። ቁጭ ብለሽ ታዣለሽ የኔ የዱር ዘንዶ። ልክ ልክሽን ነው ዛሬማ ምንነጋገረው። አይገርምሽም? መፍትሄውን ከየት አባቴ አመጣለሁ? ጨጓራዬን እኮ ልታስተፊው ነው አንቺ ሴትዮ። ለአሸንዳ መጋረጃ፣ ለፋሲካ መጋረጃ። አዲስ ዓመት ምን አለበት ቢደርስ? ዝጊ ዝጊ። ምን አባቷ።
ዱባይ ለመዝናናት ብር ጎሎን ያቅማችሁን እርዱን። ዱባይ ለመዝናናት ብር ጎሎን ያቅማችሁን የሰጠ ሌላ አለው ማለት ነው። ቀልድ አይደለም ያዝ ነው። አሜሪካ ዱባይ ያዘ አንዴ አቅማችሁን እባካችሁ ዱባይ ለመዝናናት ብር ጎሎን ያቅማችሁ መልካምነት።
ሙሌ ወደፊት ወደፊት ተንቀሳቀስ።
ና ውረድ፣ አልወርድም።
ውረድ። ና ውረድ።
ይሄዳል ብለህ እንደጫንከው
ሰማዩ ልክ አለም አሞራ በዝቷል።
You are respect.
ማነው ስፔት?
አንተ።
ስፔቱን ትተህ ና ውረድ። እሺ።
አልወርድም።
ቅጠሎቹን ና ውረድ። አንተ ምን
ይሄዳል ብለህ እንደጫንከው
ቅጠሎቹ ልክ አይደሉም። ና ነው።
አንተ ይሄዳል ብለህ
ውሃ የለም። ና ውረድ፣ ይዘንባል። ና።
Something something.
ምን አገባኝ? ና ውረድ። እሺ።
የበሬ አልወርድም።
ና።
አልወርድም። ይሄዳል ብለህ ነው የጫንከው። አልወርድም።
እሺ አይሄድም። ና ና ውረድና ይሄዳል። መልሼ ጭናለሁ።
እሺ መጣሁ።
እና
አንተን አልቀረጽኩም። የምታወራውን ግን እቀርጻለሁ። ለምን አይቻልም?
አይቻልም።
Why? This is my phone። ከፍዬ ነው የምሄደው አይደለ? ነው የትም ቦታ ስሄድ አሁን የትም በኤሚሬትስም ሄጃለሁ። ምንም መቅረጽ መብቴ ነው።
ትክክል ከሆንክ ለምን ትፈራለህ? ለምን ትፈራለህ?
ለምን ለምን አይቻልም?
አይቻልም።
ንገረኝ።
ምክንያት
ከፍዬ ነው የምሄደው። This is my phone። ለምን record ማድረግ ማልችለው?
ምንችለው አሁን እባካችሁ መውረድ የምትፈልጉ ኑ እባካችሁ።
አልወርድም እኔ። ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ለምንድን ነው የማትወርደው?
አልወርድም። ይኸው ይሄዳል ብለህ ነው የጫንከኝ፣ ካሜራ አለ፣ ይኸው live ላይ ነህ፣ ካሜራ አለ።
ና ውረድ። አየሩ ልክ አይደለም። ና ውረድ።
አልወርድም። ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ና ውረድ።
እንዴት ነው የምወርደው?
ብቻህን ነው እንደ የምትሄደው? ና ውረድ።
እኔ ምንም አያገባኝም። ይሄዳል ብለህ ነው
ና ምንድን ነው የምታሰድበው?